እጅጉን የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮቻችን፣ የፋሲካ በዓል ምክንያት በማድረግ አንጋፋውን የሙዚቃ ግጥም ጸሐፊውን ይልማ ገብረአብን እንግዳ አድርገን ይዘንላችሁ ቀርበናል። አብራችሁን ሆኑ።
ሸርተታለ ድንገት ሸርተታለ ከእጄ ላይ በትሩ።
እምዬ ኢትዮጵያ ይመርልሽ ሰብሉን።
አይራቅ የምትመጪበት ቀን፣ አይራቅ የምትመጪበት ቀን።
ያስብሻል የኔ መልካም ያመል ሙዳዬ፣ ሰው አለ ሆይ ውብ እንዳንቺ ጸባይ ስናይ።
የደረሰ ስለው አጥቻው ከሌላ ሊያኗኑረኝ መጥቷል መውደድ ባንተ ገላ፣ ከመንፈስ ገዳም ገባው እንደመና፣ ከአካል አለፈ ከነፍስ ከልገና።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል።
ርቆኝ የሰው ተስፋ ሀሳብ ላይ ሳንቀላፋ መጥተሽ በእኔ ጎዳና ተጽናናሁ እንደገና። መውደድ ነው የማነብብሽ፣ ፍቅር ነው የማይብሽ።
የኔ አካል የኔው ነሽ፣ ምን አወርስሻለሁ፣ አንጀቴና ልቤ ያው ትቼልሻለሁ።
እንኳን ለፋሲካ በዓል አደረሰ። ለድሬ ቲዩብ ተመልካቾች በዓል ምክንያት አድርገን እንግዳ ስናደርግ ፈቃደኛ በመሆን በጣም ነው የማመሰግነው። የመጀመሪያው ጥያቄ፣ ብዙ የጥበብ ሰዎች እንደሚታወቀው በዓላትን ከህዝብ ጋር ነው የሚያሳልፉት። አንተ እንዴት ነህ? በዓልን ከቤተሰብ ጋር የማሳለፍ ልምዱ አለ? እንዴት ነው የምታሳልፈው?
አዎ፣ ብዙ የኪነ ጥበብ ባለሙያዎች የተሰጥኦ ባህሪያቸው ጉዳይ ሆኖ ድምፃውያን፣ ተዋናዮች፣ የተለያዩ ባለሙያዎች አደባባይ ላይ መድረክ ላይ ያሳልፋሉ በዓልን ከህዝብ ጋር። በእኔ በኩል ደግሞ ሳየው ያው ስራ ቤት ውስጥ ነው እና የበዓል ስሜት እየጻፍክም ደስ ይልሃል። ለምን የማህበረሰቡ ዓለም ደስታ ሁሉም ነገር ይሰማሃል እና በዓል ቀን መሆኑ በራሱ አንተን የትም ያደርግሃል። የትም ማለት እዛም ቤት ውስጥም ሆነ ከህዝብ ጋር እንድትሆን ያደርግሃል። ማህበረሰቡ እንቅስቃሴው እዛ ጋ የበጉ የዶሮ ድምፁ ከቤት ሳትወጣ ፊል ታደርገዋለህ ሁሉንም ነገር እና መኖሩ በራሱ የተለመደ መሆኑ መምጣቱ ሁሉንም ነገር ይዞልህ ይመጣል እና የበዓል ስሜት በእውነት ደስ ይላል።
ይልምዬ፣ እንዲያው ከፋሲካ በዓል ጋር ተያይዞ እንዲያው ልታወጋን የምትችለው ገጠመኝ አለ?
ፋሲካ ላይ በጣም አይረሳኝ። እኔ ያሳደገኝ አባቴ በጣም ከልጅነት ጀምሮ ሁልጊዜ ለፋሲካ ቤተክርስቲያን ይዞኝ ነበርና ቤተክርስቲያን ነበር የምናድረው እና ያ ልምድ አለኝ። ቀርቼ አላውቅም። ገና ትንሽ ሆኜ ከ6 ዓመት እድሜ እንዲህ ጀምሮ እና እሱ ለውጥ መጣና ደርግ ገደለው እና ያን ጊዜ 67 ነው እሱ የተገደለው። 68 ፋሲካ ለመጀመሪያ ጊዜ ነው ቤተክርስቲያን ሳልሄድ ማድረው ማለት ነው። እና ቁጭ ብዬ ሌሊት በቃ ወደ 8 ሰዓት አልፏል። ምሽት አደረገኝ። ፒያሳ ነው ያለ ነው እዛ እሱ ስላሴ ነበር ባለወልድ ነበር እየያዘኝ የሚሄደው ሁልጊዜ።
አያቶቹ ያሰሩት ነው ያ ባሎድ ስላሴ አጠገብ ያለውና ተነስቼ ሌሊት ጊዮርጊስ ሄድኩ 67 ላይ እና ሰዓቱን ምኑን አላሰብኩትም እና በቃ ገባው፣ ግቢ ውስጥ ገባው። በቅዳሴው ምን ሁሉ ስነ ስርዓቱ የሚጀመረው እንግዲህ በጊዜ ነው። ያ ማለቂያው ሰዓት ነው። 9 ሰዓት ሊሆን ምንም አልቀረውም። እዛ እና ገብቼ ያው የሚረብሽ ነገር አለ፣ ትዝታ ነው። ቤተክርስቲያን የማይገባ ድርጊትም ይመስለኛል። ያው ከልጅነት ጋር ነው፣ አለማወቅ ነው። ስርዓቱን ጠብቄ አልሄድኩም። ትዝታው ስለመጣብኝ የትዝታው ጥሪ ነው እዛ የወሰደኝ እና ተሳልሜ ወዲያው ተመለስኩ እና ወደ ቤት ስሄድ እዛ እንትን ሜዳ ነበር አይደለም ያው የታጠረው፣ እዛ መድፍ ለካ ይተኮሳል እና ልክ እኔ እዛች ጋር ተሻግሬ የፒያሳች የሰፈር መንገድ ለመያዝ ስል አደባባይ ጋር፣ ጊዮርጊስ አደባባይ ጋር የመጀመሪያው መድፍ ይተኮሳል። ግምቱም የለኝም፣ እኔ አልጠበቅኩም። ሮጥኩኝ። የት ልግባ? እንደገና ሲደግሙም አልለምደውም፣ አልገባኝም። በየመኪናው ስደበቃለሁ እና ብቻዬን በዛ ሌሊት እስከ አይቼ አይቼ መድፍ መሆኑን ሳውቅ ሲቆጥር ሰማሁ እና በስርዓት የሚተኮስ ነገር መሆኑን ተረዳሁና እየተንቀጠቀጠ ሰውነቴ ካወቅኩትም በኋላ ሰውነቴ shock ያደርግ ነበር። ይሄ አይረሳኝም በፋሲካ ትዝታ ውስጥ።
ይልምዬ፣ ከ30 ዓመታት በላይ በሙዚቃ ግጥም ህይወት ውስጥ ኖረሃል። እንዲያው የዘፈን ግጥም መጻፍ እንዴት ጀመርክ?
ዘፈን ግጥም ከመጻፌ በፊት እኔ እወድ ነበር ኪነ ጥበብ፣ ሙዚቃ እንደዚህ ፍቅሩ ነበር በጣም ልጅ ሆኜ። እና ትምህርት ቤት ውስጥ ደብዳቤ ስጽፍ በጣም እኔ አላውቀውም፣ ግን ሌሎች የሚያዩት በጣም ይደነቁ ነበር፣ ይወዱት ነበር። እና በአንድ አጋጣሚ እንደውም እኔ ራሴ በጣም ገና ሕፃን ሆኜ ፍቅር፣ የአይን ፍቅር ይዞኝ ጻፍኩና ሰጠኋት። ያው የህፃናት እኮ ነው፣ የ11 ዓመት ልጅ ምናምን፣ አራተኛ ክፍል ሆኜ የሆነች የሁለተኛ ክፍል ልጅ እና ያ ደብዳቤ ልጆችን ስጡልኝ ስል እርሱ እኔ ነኝ እኔ ያው ሲናጠቁ አስተማሪ ትቀበላቸው። ያ ብዙ ችግር ፈጠረ። በጊዜው በእኔ ላይ ነው። አስተማሪው አስተዋይ ነው። ሰልፍ ላይ ይነበባል አለ ብቻ እሱ ለጊዜው እንትን ብሎ ሰልፍ ላይ፣ እኔ እውነት መስሎኝ 15 ቀን ቀረው። ሰበብ እየፈጠርኩ አሞኛል ምናምን እያልኩ፣ በኋላ ግን ያው ሳይነበብ ቀረ። በዛ ምክንያት እንደውም ከፍ ከፍ ላሉ ልጆች እንደዚሁ አንድ ሁለት ሶስት ነገር ጽፌላቸዋለሁ በድብቅ እና ይሄ አንድ ምልክቴ ነበረ። እንግዲህ ወደ ኪነ ጥበቡ የመሳብ አሁን ያልኩህ አሳዳጊ አባቴ የቱሪስት አስጎብኚ ድርጅት ነበረው። ከዛ ጋር በተያያዘ የባህል ክለብ ከፍቶ ነበር እዚህ መሿለኪያ በቅሎ ቤት አካባቢ ዋዜማ የሚል እና እዛ እነ አሊ ቢራ ይጫወቱ ነበር። እነ ተሾመ ደምሴ ክራር፣ አያሌው መስፍን እየሄደ እዛ በግሉ በራሱ በፍላጎቱ ይጫወት ነበር። እና ነበሩ ብዙ የባህል ተጫዋቾች፣ ሙሉ የባህል ውዝዋዜ ስርዓት ነበረው እና እዛ ደግሞ የበለጠ ጎላብኝ በጣም እና ሸክላዎች እንዲህ ቀን ቀን ብዙ ሸክላዎች ሰበስብ ነበር። በሆቴሉ ስም ያው ይገዛል። ቀን ቀን በጣም ወጣበት ነበር የሙዚቃ ጥሜ። ቀን ማንም የለም፣ ስራ ሁሉ ሌሊት ነው። እና እኔ እዛ እንግዲህ እኔ አባቴ ይወቅ ዝንባሌ ምን እንደሆነ አላውቅም። በዛ እድሜ አንድ ክረምት ሙሉ እዛ እንድቀመጥ ፈቅዶልኝ ነበር። እዛው ክፍል ተዘጋጅቶልኝ፣ ያው ሰበቡ ቀን ይመለከታል ነው። ግን ለእኔ በጣም ብዙ አመቺ ነገር አስጨናቂ ከፍ ያለው የሚባል የዜማ ደራሲ የምታውቀው ነው፣ ሙዚቀኛ ነበር። እዛ bass guitar፣ ክራርም ምናምን ይጫወት ነበር እና እሱ በጣም ይቀራረብ ነበር። ከድሬዳዋ የኔ አባት ነው ይዞት የመጣው እዚሁ ለስራ ጉዳይ ወደ ድሬዳዋ ሄዶ እዛ ይኖር ነበር እና እንደ ቤተሰብ ነበር ራሱ የሚቆጥረው እና እሱ ያሳየ ነበር ክራር፣ ጊታር እና እኔም አልለቀውም ነበር፣ አላስቀምጠውም፣ ጨቀጭቀው ነበር ጊታር ሲጫወት ጊታር። እሱ የያሬድ ምሩቅ ነው እና መሰረት ያለው ሙዚቀኛ፣ ነበር እና እዛ ብዙ እድሎች ነበሩኝ ማለት ከሙዚቃ ጋር ለመቀራረብ። አዳራሹ ቤት የሚለውን የተሾመ ደምሴን መጫወት ለምጄ በክራር አባቴ እናቴን እህቶችን እያመጣቸው ግቢ ውስጥ መኪና ውስጥ ተጫወትላቸው ነበር። እና ያን ያህል ነፃ ሰው ነበር እና ይገረሙ ነበር። እኔ ከቤቱ ትንሽ ነኝ በዛን ሰዓት እና እንደሱ እጫወትላቸው ነበር እና የእሱም የተማረ ሰው መሆኑ፣ ነገሮችን በዘመናዊ መልክ ማየቱ እና በዚሁ በስራው ምክንያት ብዙ ጊዜ ወደ አውሮፓ የሚሄድ ሰው ስለነበር ብዙ የሰለጠኑ ነገሮችን የተረዳ ሰው ነበርና ያበር መሰለኝ እንደ አባትነቱ እኔ እንደምፈራው ክራር አጠገብ ማለፍ አልችልም። በሱ እንደዛ ቁጡና ኃይለኛ ቢሆን ለሁሉ ነገር aggressive ቢሆን አላረገውም፣ እድሉን አላገኘውም ነበር። ግን በጣም ነፃ አድርጎ ነበር። በጣም የገዛ መኪናውን እንኳን እያስነሳው ቀን ምንም ሳይገባኝ እዛ ሳላትም ይስቅ ነበር። እንደዚህ አይቆጣም። ጥሩ ሰው ነበር በጣም።
እነዚህ አጠቃላይ ነገሮች ተደማምረው
እነዚህ አሁን ኪነ ጥበብ ውስጥ ያለኝ ስሜት በጣም እንዲዳብርና አማራጩን በቀላሉ እንዳገኘው እድል ሰጥቶኛል። በጣም።
የመጀመሪያው የሙዚቃ ግጥም ስራ እጅግ ጉልበታም ውበት እንዳለው ብዙዎች ያምናሉ። ካልተሳሳቱ ይረገም ትሰኛለች ግጥሟ። ይችን ግጥምህንም በጣም ለምትወደው ለምታከብረው ዘፋኝ ሙዚቀኛ ለሙሉቀን መለሰ እንደሰጠ ይታወቃል። እንዲያው ይቺ ግጥም የተለየ ሚስጥር አላት ስራዋን ለመስራት ምክንያት የሆነ? ምን ለማለት ፈልጌ ነው? ከመጀመሪያው ልጅህ እናት ጋር የተያያዘ ታሪክ አለው የሚባል ነገር ሰምቼ ነው እና እሷን ነገር ልታጫውተን ትችላለህ?
እኔ ኪነ ጥበቡ ውስጥ እንግዲህ እንደዚህም ብዙ የተጓዝኩ የተራመድኩ በምክንያት ነበር። በፊትም እንዳልኩ ያን ደብዳቤም አጻጻፉ ከውስጤ ሲወጣ የራሴ የሆነ ምክንያት ነበረኝ። አንድ ቆንጆ ልጅ አይቼ፣ ያው ኪነ ጥበብ ውበትን ያደንቃል፣ ተፈጥሮ አለ በአንተ ውስጥ ካለ የአንተ እድሜ ወሳኝነት የለውም። ምንም ድርጊት የለም በዛ ማፍቀር ውስጥ ግን ውበቷን አደነኩና ጻፍኩ። መነሻ ነበር። የሙሉ ቀንም የመጀመሪያም በዚህ ወደ ስነ ግጥም ዘፈን ግጥም ውስጥም ስገባ ምክንያታዊ ሆኜ ነበረ የገባሁት። ከዛ በፊት እኔ ኪነት ውስጥ ጊታር በመጫወት ምናምን 5 ዓመት እንደዚህ በምኖርበት ቀበሌ አገልግያለሁ። የኪነቱን ቡድን በማንቀሳቀስ እንደዚህ በማስተባበር እና ወደ ዘፈን ግጥም ውስጥ የገባሁት ሙሉ ቀን እኔ በጣም በጣም ነበር የምወደው። በጣም መኝታ ቤት ውስጥ የሙሉ ቀን ቴፖች ነበሩ፣ ካሴት የሚኖረው በጣም ነበር የምሰማው። በጣም ሌቦ ነኝ ናኑ ናኑ ነኝ ከጆሮ አይለዩም እኔ ላኪልኝ እና የመጀመሪያውን ግጥም የጻፍኩበት ምክንያት እንዳልከው የመጀመሪያ ልጅ ናት፣ አይን አለም ትባላለች። እዛ ቀበሌው ጸሐፊ ነበረች እና ከእሷ ጋር ፍቅር ጀምረን ነበር። እኔም እዛ ቀበሌ ውስጥ ኪነት ስሰራ እንግዲህ ደሞዝ ያግኝ ተብሎ ጽሕፈት ቤት ውስጥም ስራዎች እንድሰራ ደብዳቤዎች አረቃለሁ አንዳንድ ነገር በእነዚህ አይነት እዛ ውስጥ ስራ ነበርና ተቀራርበን፣ እሷ ደግሞ ከታላቅ እህቴ ጋር ቅርርብ ነበራቸው። እሷ ምክንያት ቤት ትመጣለች፣ ቀን እዛ አብረን እንውላለን። ደግሞ እህቴን ፍለጋ ቤት ስትመጣ እንደዚህ መቀራረቡ በጣም ሰፋና ወደዛ ነገር አዘነበልን። የእሷ ታላቅ ወንድም ደግሞ እዛ የሚፈራ የሁላችንም አለቃ የሚባል ሰው ጥበቃ ሊቀመንበር ነው። የባንክ ሹፌር ነበር፣ ኃይለኛ ነው እሱ በዛ ሰዓት። እና ከእሷ ጋር ያው እንደዚህ ምናምን ፍቅር ውስጥ ምናምን እያለን እንግዲህ ታወቀ፣ መታወቁም አይቀርም በዛን ሰዓት ምኑን ጋርደዋለን የምልህ ወጣትነት አለን እና እንደው ሰበብ ሆነ አንድ ጊታራን በጣም ጊታር እንደኔ ሙዚቃ የሚወድ ልጅ አሳየው ነበር ቤት እየመጣና ያንን በደንብ እንትን እንዲል አዋስኩት። ልጅነትም ነው ይዞ ሄደ። እሱ ደግሞ አደባባይ ነው ይዞ ሄደው እና ታየና የቀበሌ ጊታር ሰው መዋሱንም አወቁ ልጆች እና ያን መለስ ብሎም እንደመገሰጽም ምናምንም እንደው ከባድ አድርጉትና ጣቢያ ሁለተኛ ፖሊስ ጣቢያ እስከመሄድ ደረጃ ደረሰ። እና ጣቢያ ስሄድ የወሰደኝ የእሷ ወንድም ነው፣ የአብዮት ጥበቃው ሊቀመንበር ነው። በመኪና ይዞኝ ሄደ። እዛ ገባው። በጣም ከባድ ነገር ነበር ለእኔ በዛ ሰዓት።
6 ቀን እዛ ቆየሁ። በጣም ከዛ እንደገና አስወጥተው ፍርድ ቤት ወስደው ፍርድ ቤት መቼም ነፃ አለኝ እና ያው አያስጠይቅም ብሎ መለሰው፣ ፋይሉን ዘጋው እንጂ እነሱ አካሄድ እና የሚገርም ነው። በቃ ከዛ ስወጣ በቃ መኝታ ቤት ውስጥ ገብቼ በቃ ይረገም እዚያ የሄደበት ይረገም እያልኩኝ መጨረሻው የአይኔ ነገርማ ገና ብዙ አለበት ስጋትም ነበረብኝ እና የአይኔ የምለው አይን አለምም አለች እዛ ውስጥ መነሻዋ እሷ ናት እና ገና ገና ስጋት ነበረብኝ እና ያኔ ተስፋ ቆረጥኩ። በቀበሌ በሚባል ነገር ተሳትፎ በሚባል ተስፋ ቆረጥኩ እና በቃ ያችን ግጥም ይዤ አሁን ስጽፍ እኔ ስለ መዘፈኑ አለም ስሜቴ ነበር የማወጣው በዛ ሰዓት። ከጨረስኩት በኋላ ግን መዘፈን አለበት ብዬ አመንኩ እና ሙሉ ቀን ነው በቃ ልቤ ተመኘው። ግጥም ይዤ ሙሉ ቀን ጋር ሄድኩ። ለሙሉ ቀን አሳየሁት። እሱ እችን ጥሩ ነገር አይቶባታል ይመስለኛል እና የተሻለ መንገድ ያሳየኝ ነበረ። አንድ ሶስት ጊዜ አመላለሰኝ። እንደዚህ አድርገህና እንዲህ እንዲህ አስፋው፣ በእንደዚህ አይነት መንገድ ይኸው እንዲህ እያለ በጣም የሚጠቅመኝ ነገር ሳላውቀው እኔ ግጥም ልሰጥ እንጂ ስልጠና ነው የወሰድኩት። እኔ በጣም እሱ ከመውደዴ ሙሉ ቀን ቆሞ ከማናገር ስሜት ጋር ሳይሆን የሚነግረኝ ግን በጣም ይገባኝ ነበር እና በጣም ተግባባን፣ በነፍስ ነው የተግባባ ነው። ከፍቅር ጋር ነበር የምሰማው እና እሱ እኔ ለመንገር ለመብቃቱ በጣም ትልቅ እድል ነበር ለእኔ እና በዛ ስሜት ውስጥ የሚፈልገውን አድርጌለት ሲሄድ በጣም ተደሰተ። በጣም እና በጣም ቆንጆ ነው አለኝ። በቃ እና እሱ በዛ ሰዓት ይገርምሃል 30 ብር ምናምን ነበረ ለአንድ ግጥም እዛ የተለመደው መርካቶ። እሱ ማስታወሻ ጽፎ መርካቶ ላከኝ ሴንትራል ሙዚቃ ቤት እና ወረቀቱን አይቶ 250 ብር ነው የሰጠኝ እና በጣም የሚገርም ነው። ሙሉ ቀን እንዴት ኪነ ጥበብ በሚዘረፍበት ሰዓት እኮ አልዘርፍም የሚል ሰው ነው። በዛ ሰዓት 30 ብር ማለት መዝረፍ ነው። ለምን አሳትመው ለህዝብ ገበያ የሚያቀርቡ ትልቅ ነገር ነው። በዛ ሰዓት ግን አይታወቅም እና ባለሙያው ምንም አይገባውም በሚል ብቻ በ30 ብር ይገዟቸው ነበር። ልጆቹም ትንሽ ነበሩ ያን የሚሰሩት የሚጽፉት። ትላልቁ ስራም ያው እንትን ነበር የሚሰራው በየክፍለ ጦሩ ይሄ ክብር ዘበኛ፣ ፖሊስ እነሱ ያዛው በደሞዝ ነው እና መርካቶ ያሳዝናል። የሙሉ ቀን ታማኝነት ግን በጣም የሚገርም ነው እና እሱ ለ150 ብር ለዛች ለአንድ ግጥም እንዲከፈለኝ አደረገ። ከዛ በኋላ በቃ ሙሉ ቀን ጋር ብዙ እንሰራ ነበር። ግን እሱ በኋላ ምን አመጣ፣ ማንም ጋር ሄደህ ግጥም የምትቸግር ነገር እኔ መጥተህ ጠይቀኝ። እንደዚህ ይሄ ፍቅሩ ነው፣ የሙያ ፍቅሩ። እኔ ደግሞ ያ አልታየኝም። ከዛ አንዴ እሱ ተጫውቶ ተቀርጾ እዛ ሱቅ እየገባው ከመውጣቱ በፊት ሰማ ነበር። ስሰማ በጣም ተደሰትኩ። ከዛ በፊት እኔ 4-5 ዓመት ኪነት ውስጥ ለፍተናል እና እንዲህ በአንድ ስራ ወጥቶ አሁን ለህዝብ ሊቀርብ ነው እያልክ የሚሰማ ስሜት መስራት አለብኝ፣ መስራት እንዳለብኝ አመንኩና በኋላ ያን በቃ ወሬው ምናምን ተወራና ኤፍሬም የሚቀጥል ስራ ነበር። ኤፍሬም ሴንት ኤሌክትራ ይሰራ ነበር። በዚሁ በአስጨናቂ ያልኩ ልጅ እሱ ዜማ ሰጥቶት ነበር ለኤፍሬም። በእሱ አማካኝነት አስጨናቂ ጠይቀኝና ሙሉ ቀን ለሙሉ ቀን መስራት ብዙ ሰው ሰምቷልና ጥሩ ነው። አሁን ደግሞ ኤፍሬም የሚባል ልጅ አለ። ያኔ እሱ ጀማይ ነው፣ በጀማይ ነው የሚታወቀው እና ሸግዬ ሊሰራ ነበር። እዛ ላይ ሶስት ስራዎች ሰራሁለት። ሸግዬ ራሱ ተሰናብታኝ እና እዛ ሄጄ ነው እንግዲህ ያወቅኩት። እዛ ለሶስት ስራ 750 ብር ስጠብቅ 90 ብር። ያው የምልህ የሙያው ፍቅር ካለህ ያን ነገር ቦታ አትሰጠውም፣ ግን ይገርምሃል፣ ያው በማየት ይገርምሃል። እና ያን 30 ብር ሂሳብ ስቀበል የሙሉ ቀን ኃላፊነት እንዳለብኝ ተሰምቶ የነበረ፣ ግን ምንም ላደርገው አልቻልኩም። ሙሉ ቀን በቃ የትም አትስጥ ያለው ነገር ልክ ነበር። ያው ምንም አይጠቅምም በሚል ነው። እና ብቻ ያው ኤፍሬም ተሰራ። ኤፍሬም ጥሩ ነበር፣ ጥሩ ሆነ፣ ብዙዎች ወደዱት። በተለይ ሸግዬ የምትለው ስዕላዊ አገላለጽ ነበረች እና ብዙ ሰዎች አድናቆት ቸሩኝ፣ አነሳሱኝ። እነሱ ጽሁፉ ላይ ያዩት፣ ግጥሙ ላይ ያዩት ነገር ሲያደንቁ፣ ለእኔ ግን ትልቅ ስንቅ ሆኑኝ እና እንደሱ እያለን እየሄድን እየሄድን ደግሞ ያው አቤ ጋራ ተገናኘን። አበበ መለሰ፣ ኤፍሬም ራሱ ነው ያስተዋወቀን። የሚቀጥለው የኤፍሬም አልበም ነይልኝ የሚለውን ያን በጋራ ሰራን። ኤፍሬም ደግሞ ያ ለኤፍሬም አብዮት ነው። ኤፍሬም ሙያ አብዮት ነው። ነይልኝ የሚለው ጉድ ነበር። በጣም በጣም ሽያጩ፣ demand ኡ፣ ተፈላጊነቱ፣ የሰው ፍቅር ራሱ ሰው ነው የሚያነሳ እኮ፣ ሰው ነው እኮ ከፍ የሚያደርግ። እና ሰው እያነሳ ነው የሄደ አድናቆቱ፣ ፍቅሩ ሁሉ። እና በዛ ጊዜም አስተዋይ ሰዎች ነበሩ። ከዘፋኞች ከፍ ባለ የድርሰት የፈጠራ ባለሙያዎችን የሚያበረታቱ ሰዎች ነበሩ። ይገርማል። እና ብዙዎች ያበረታቱን ነበረ፣ እኔንም አቤንም። እና በእንደዚህ አይነት ሁኔታ ከዛ በኋላ እርምጃ ውስጥ ገባን። ምን ምን ይቆጠራል ብዙ ነው። ከዛ በኋላ ያው እንደዚህ ነው የገባሁት ማለት ነው።
ሰርግህን አስመልክቶ አንድ የሰማሁት ነገር በጣም አስገርሞኛል። የሰርግህ ዕለት ጠላ ለመግዛት ጀሪካን ይዘህ ከሚዜዎች ጋር ስትዞር ነበር የሚባል ነገር ሰምቼ ነበር። ይሄ ምን ያህል እውነት ነው? እንዲያው ታሪኩን የምታስታውሰው ከሆነ ብትነግረኝ።
እውነት ነው እንጂ ያው ሚዜማ አይደል፣ እኔ ብቻዬን ነው ከሌሎች ሰዎች ጋር። 76 ላይ ነበር የኔ ሰርግ። እና ቤተሰብ ያኔ ቤተ ዘመድ ተቃወሙ በሙሉ። እኛ እዛ ኪነት ውስጥ ነው፣ ከፍተኛ ኪነት ውስጥ አስመራ ለ2 ወር ክረምት ሄደን እዛ ኮንሰርት ለማድረግ እዛ ነው ተግባብተን እንደዚህ ሆኖ የተመለስነው በ2 ወር ጊዜ ውስጥ ነው። እና የእሷ እናት ፈለጉ ጋብቻውን። የእኔ ቤተሰቦች ደግሞ በፍጹም አሉ። ከታላቅ እህቴ ጀምሮ እነሱ ተስፋ ነበራቸው፣ ውጭ ሄዶ ይማራል ወይ እንደዚህ ብዙ የተሻለ ጊዜ ይጠብቃሉ ይመስለኛል። እና ምን ይዞ ነው ነው የሚሉት። እውነት ነው። በዛ ሰዓት ያው ፍቅር ሆኖ እንጂ ምን ገቢ ነበረኝ? ያው አባቴ ቤት አለ፣ መኖሪያ ቤት ሌላ እንትን የለም። እና እነሱ በፍጹም አሉ። እና ሴትዮዋ ትንሽ ወጪ አውጥተዋል፣ እንዲህ ነው ምናምን ሲባል ወጪውን እንመልሳለን አሉ። ቤተ ዘመድ በሙሉ አላቸው የራሳቸው የሆነ ከቤተሰብ ጋር ከወላጅ አባቴ ጋር የተያያዘ እንዲህ አላቸው የሆነ እኔ መጨረሻ በተሻለ መንገድ የሚጠብቁበት ነገር አላቸው። አክስቶችም አጎቶችም ብዙ ቤተዘመድ በዛ ሰዓት እና ሊቀበሉት የሚችሉት ነገር አልነበረም። እምቢ አሉ ሁሉም፣ ሊሆን አይችልም። ከዛ በፊት የነበረው ሰንካላ ጊዜ ነበረ። ቤተሰብ አሳዳጊ መገደሉ፣ ቤተሰብ ንብረት መወረሱ ምስቅልቅል ነው እና በተሻለ ተምሮ ነው ሰው መሆን የሚችለው። አሁን የአባት ሀብት የለም ውርስ የለም የእነሱ ሀሳብ አመለካከት እና ተምሮ ራሱን ሰው ማድረግ አለበት የሚል እምነት ነበራቸው። ትክክል ነበሩ። ያኔ ግን አልረዳውም ይሄንና በፍጹም እነሱ የሚጠብቁት ምንድነው ነገሩ ቀርቶ አማራጭ ጠፍቶ ሴትዮ ያወጡት ነገር እንዲመለስ እና ነገሩ እንዲቀር እኔ ወደ ትምህርት እንዳተኩር ነበር። ይሄን ሲሰሙ ሴትዮዋ በፍጹም እንዳታስብ፣ እኔ ምድራችሁ አንተንም እሷንም ተዋቸው አሉ። እኔ ፍቅር አለ ከዛ ጋር ያው ከእሳቸው ጎን ቆምኩ ማለት ነው። እሷንም ማጣት ለእኔ በዛ ሰዓት ከባድ ነው። እውነቱን ለመናገር ሰርግ ለሚለው እኔ ብዙ ጉጉት አልነበረኝም ለእውነቱ። ግን የእሳቸውን ፍላጎት ደግሞ ካልፈጸምኩ ከእሷ ጋር ያለኝ ነገር ደህንነት አይኖረውም፣ ዋስትና አይኖረውም። እሳቸውን ሲይዝ ነው እሷን በደንብ መቆጣጠር የምችለው እና ከእሳቸው ጎን ቆምኩ እና እሳቸው ግን እንዳሰቡት አልተሳካላቸው። እሳቸው እዚህም እኔ ነኝ የምደግሰው ብሎ ቅዳሜ ማዘጋጃ ቤት ቀለበት አሰብን ተፈራረምን። እሁድ ሰርግ ነው እና እሁድ ቅዳሜ ማታ አበበ መለሰም ነበር፣ የኤፍሬም ባለቤት ሳባ ኃይለሥላሴ ነበረች። በዚህ ውስጥ እንኳን የማረሳቸው በጣም ነበሩ። አብረን ሄዶ መኪና ይዘን ተውሰን ለመቀዛ የተዘጋጀውን ዝግጅት ለማምጣት ሄድን። ያው እኔ ቤት እንግዲህ ጎረቤት ምን መክተፊያ ቢላ ይዞ ወጥ ሊሰሩ ይጠብቃሉ። እዛ አንድ ላይ ነው የተዘጋጀው ተብሎ ተነግሯል። የልጅቷ ቤት እሷ ቤት ሊሴ ገብረ ማርያም ጋር ነው፣ የእኔ ቤት ሲኒማ ፒያሳ ነው፣ ቅርብ ነው። እና እዛ ሄድ ስንሄድ ሴትዮዋ ለካ ተጨናንቀዋል፣ ጎረቤት ምናምን ሰደበኝ አሉ። በቃ እንዴት ልጅሽ ባል ደግሰሽ ትድሪያለሽ? የት እንግባ? በዛ ሰዓት አቅም ቢኖር እንኳን በሬ አይገዛም። ነገ ነው ሰርጉ። በቃ ሁላችሁ እንደው ያዘነ ነው እንጂ በእውነት በጣም ተስፋ የቆረጠ ሰው አልነበረም። የሚገርመኝ ያው ተባብረን ማለት ነው። ሳባ ኃይለሥላሴ ትልቁ ሚና ነው የተጫወተችው በዛ ሰዓት ትልቁ ሚና።
በጣም ቆራጥ ጎበዝ፣ ለችግር ጊዜ የምትሆን ጀግና ሴት ናት። በእውነት ተወጣችው። በቃ 4 ኪሎ ሄደን ስጋውን ሄደ የተቀመጠችው ያለችው እያወጣን ምናምን አደረግን። የእሷ ድርሻ በጣም ከፍተኛ ነበር እና በማግስቱ ጠላ ገባ፣ ጠላውም የለም። እና በማግስቱ ምንድን ነው የማደርገው? እኔ አሁን የዕለት ዕለት እኔ ያስተሮ ማርያም ጠላ ፈነዳብን አልኩ። ሄጄ ተክለ ሃይማኖት ጥሩ ነገር እንዲሰጡኝ ነው። እዚያ ያሉ አሉ እንትኖች እና ጠላ የሚሸጡ ነገርኳቸው። እንደዚህ ብዬ ለማርያም ነው እባካችሁ እንደዚህ ያልኩኝ። በቃ ተባበሩ፣ ተረባረቡ። እዛ ሴቶቹ ጠላ ራሷ ቤት ያላት እንኳን የተሻለ ጠላ ያለበት ጎረቤቷ ጋር ሄዳ አመጣችልኝ። በጣም የሚገርም እንደዚህ አድርገው በጀሪካን አደረጉ። ያን ሸክመን እኔ ጋ እዛ ሚዜዎች መጥተው እኔን ይጠብቃሉ። ጠላውም ምኑን አሸክሜ ስመለስ 6 ሰዓት አልፏል። ወዲያው ሻወር ወስጄ ልብሴን ለባብሼ ያው ወደ ሙሽርናው መንገድ ሄድኩ። የትክክለኛ ነው።
እውነት ነው። ላለፉት 30 ዓመታት ብዙ የግጥም ስራዎችን እንደሰራ ይታወቃል። የሙዚቃ ግጥሞችን በቁጥር ግን ምን ያህል ናቸው? እነዚህ ግጥሞችስ አብይ ጭብጣቸው ምን ላይ የሚያጠነጥኑ ናቸው?
ጭብጣቸው በተለያየ ማህበረሰባዊ አመለካከት፣ አስተሳሰብ፣ ስሜት ዙሪያ ነው። የቁጥሩ ነገር ግን ስታነሳ ቁጥሩን አንዳንድ ሰዎች ያልተረዱ አሁን በእኛ ዘርፍ ውስጥ ያሉ ባለሙያዎች፣ ጸሐፊዎች እንዲሁ ይናገሩታል በርከት አድርገው። እኔም 1500 እንደዚህ ምናምን ነበር። በጭፍን የምትናገረው ነገር አለ፣ ስሜታዊነት። ነገር ግን እኔ አሁን ግጥሞችን እያሰባሰብኩ ነው በጥራዝ ለማቅረብ ለማውጣት እና ስሰራ እንደገመትኩትና እንደተናገርኩት ሆኖ አላገኘሁትም። እኔ የምኮራባቸው 1500 ግጥሞች የሉኝም። በጣም የሚገርም የምተማመንባቸው የምላቸው ለአንባቢ ላቀርባቸው የምችላቸው እና እንደው አሰሱም ገሰሱም ተጠራቅሞ ነው 1500። ያም ሆኖ 1500 ምን ያህል ጥራት ባለው ደረጃ እና ሰራሁ የምለው እውነትም 1500 ነበር እንዴ ብዬ ራሴን እጠይቃለሁ። እና ለሌሎቹ ትምህርት እንዲሆን አሁን 2000 ምናምን ሰምቻለሁ። አንድ እዚያውም በሬዲዮ አንድ ልጅ እንዲሁ በእኛ ሙያ ውስጥ ግጥም የሚጽፍ ልጅ ቃለ ምልልስ ሲያደርግ 2000 ግጥሞች አሉኝ፣ 200 ምናምን ዘፋኝ እንዲህ በስሜት የምንናገረው ነገር አለ። 200 ዘፋኝ ቁጥር ብንለው ያ ሰው ላይቆጥር ይችላል። 2000 ግጥሞችን አሳይ ብንለው ላያሳይ ይችላል። እንዲህ በስሜት እንደ ፋሽን እንደ ልምድ ተይዞ እንዲህ ሁላችንም ዘባራቂዎች እንዳንሆን ከኛ እንኳን አየህ ልምድን ስታካፍል ጥሩ ነው። በተግባር ያላየው እንዲጠነቀቅ ቆሞ እንዲያስብ ያደርገዋል። እና ይሄ ዝም ብሎ በስሜት በጭፍን የሚነገረው ግምታዊ እንትን ሁሌ ስራ አደባባይ ነው እና ነገ ስለ አንተም ሊጠና ይችላል። አንተ በሌለበት ሌሎች ስነ ጽሁፍ ተማሪዎች ያንተን ህይወት ያንተን የስራ ታሪክ ሊያጠኑ ይችላሉ። ያን ጊዜ አንተ ያልከውና እዛ የሚገኘው ነገር ላይገናኝ ይችላል። ሁሉም ልብ እንዲሉት የምፈልገው ነገር ነው እና እንዲሁ ዝም ብሎ ይህን ያህል ዓመት ኖርኩ ስትል 2000 ማፍ ላይ ታመጣ ትችላለህ። እና በዚህ መልክ ነው ልገልጸው የምፈልገው እኔ። እኛ አንዳንዴ እንሳሳታለን። ይሄ ምንድን ነው የስራው ብዙ ይመስላል፣ ስሜት ነው፣ ፍቅር ነው። Detail እያንዳንዱ ውስጥ ገብተህ ስታይ ግን ያልከውን ማቅረብ አትችልም፣ ይቸግራል። እና የእኛ 1500ም ብዙ ነበር። ዛሬ ደግሞ 2000 እየሰማሁ ነው። ይሄ ሁሉ ቢታረም ጥሩ ነው።
ይልምዬ ተወልደህ ያደግከው እዚሁ አዲስ አበባ ከተማ ውስጥ ነው። በብዙ የሙዚቃ ግጥም ስራዎች ውስጥ ደግሞ የኢትዮጵያን የባላገር ህይወት፣ የገጠር ህይወት በሚገባ ዳሰሃል፣ ቃኝተሃል እና ይሄ ያልኖርክበትን እንዴት ነው ልትሰራው የቻልከው?
አሁን ይሄን ነገር በምን መልክ እንድታየው ነው እኔ እኮ የምነግርህ። አምባሰል የሚባል ቦታ አለ ወሎ ውስጥ። አምባሰልን ሄደህ ብትመለከተው ኪነ ጥበብ ምን ያህል ተጽዕኖ እንዳለው አምባሰል እንደሳልከው አታገኘውም። የአምባሰልን ስዕል ቦታው ላይ ሄደህ አታገኘውም። ኪነ ጥበብ ተጽዕኖ ከፍተኛ ነው። ለምንድን ነው ያ ስለ አንድ ነገር መጻፍ ስንፈልግ ሄደን ቦታውን ተመልክተን አይደለም የምንጽፈው። ምናባዊ ነው፣ ግምታዊ ነው እና ማስዋብ ነው የኪነ ጥበብ ትልቁ ሚናው ማስዋብ ማሳመር ነው። እና ስለ ኢትዮጵያ የተዘፈኑት ሁሉ እኮ እውነት ናቸው ብለህ ዳቦ ልትቆርጥ አትመጣም። እና ግን ኃይሉን ነው የሚያሳየው፣ ጉልበቱን ነው የሚያሳየው። አንዳንድ ግጥሞች እኛ ለፍቅር፣ ለተቃራኒ ጾታ ፍቅር እንጽፋቸውና ተዘፍነው ሲሰሙ አንዳንድ ደጋፊዎቻችን፣ አድናቂዎቻችን ምን ነው ይህን ግጥም ለእመቤታችን ባረከው ይሉኛል። እኔ እና አመሰግናቸዋለሁ። እና ያ ጽሁፉ ያሳደረው ተጽዕኖ ነው። ይሄ ለሰው ይገባል ወይ ነው። እና የገጠሩንም ምኑንም ስንል ታሪኮች እንሰማለን። እኔ አሁን ስለ ጎንደር መጽሐፍ ብፈልግ በስልክም በአካልም በምንም ማግኘት የምችለውን የዛን አካባቢ ሰው የማውቀውን ጠይቄ ራሴን ነጥቦች ይዤ ነው፣ ዝም ብዬ አይደለም። ግን በእነዛ ነጥቦች ብቻ እዛ ቦታ ላይ መገኘት ክህሎት ነው። በቃ ሙያ ውስጥ በአንተ እስካለ ድረስ ኪነ ጥበቡን አንተ ከሰራኸው ኪነ ጥበቡ ይገልጸዋል። አንተ አቅጣጫ ብቻ ያሳየው። ጎንደርን ከአንዳንድ ነጥቦች ጋር ስጠው ለኪነ ጥበቡ ያስቀምጠዋል። የማልዋሽ ነገር ቢኖር ግን ጎንደርን ይክበዋል ኪነ ጥበቡ፣ የታወቀ ነው፣ ያሳምረዋል። እና የገጠር በመረጃ ላይ ተመስርቼ ነው የምጽፋቸው።
ለአንድ ሙዚቃ ትልቁ ጉልበትና ውበቱ ግጥሙ ነው ወይስ ዜማው ነው? አንተ እንዴት ነው ይህን ጉዳይ የምታየው? እንዲያውም አንዳንዶች ምን ይላሉ? ዜማ ስጋ ነው፣ ግጥም ግን ነፍስ ነው ይላሉ። በዚህ ትስማማለህ?
እንግዲህ ይሄ ድርሰት አይደለም፣ አስተያየት ነው። ሰዎች ድርሰትም ቢሆን ስሜት ነው። ድርሰትም ከስሜት ነው የሚመጣው፣ አስተያየትም ከስሜት ነው የሚመጣው። አንዱን ለይቶ የያዘ ነገር የለም። ግጥም ሁል ጊዜ አስተማማኝ አይሆንም። ዜማ ሁል ጊዜ አስተማማኝ አይሆንም። ዜማ ግን መሰረት ነው። የማንስተው ነገር ዜማ መሰረት ነው። ውብ ባልሆነ ዜማ ላይ ብዙ ጽሁፍ ብትጽፍ ጽሁፍ ይዋጣል፣ ያስቀረዋል። እና ዜማ የድምፃዊውንም አዛዜም የማሳመርም ባህሪ ያለው እና እዛ ውስጥ በጥሩ ዜማ ውስጥ ጥሩ አዛዜም ይፈጠራል። በጥሩ አዛዜም ውስጥ መልእክትህ በጥሩ ሁኔታ ይተላለፋል ማለት ነው። እና ግጥም ነው ብሎ መወሰን አይቻልም። ዜማ ነው። ሁለቱም ግን የማይነጣጠል ድርሻ አላቸው። እና ዜማ ብቻውን በሙዚቃ ተቀነባብሮ ሊቀርብ ይችላል እንጂ ዘፈን አይደለም። ግጥም ብቻውን ዘፈን ልትለው አትችለውም ዜማ ከሌለው። እና ሁለቱ ተዋህደው ነው ዘፈን የሚፈጥሩት። ሁለቱ ሲዋሃዱ ደግሞ አንዱ በደካማነት የለየለት የታወቀ፣ አንዱ ደግሞ በጉብዝና ወይም በውበቱ በጥራቱ የለም በእውነት። እና እንደ ሰሪውም ይለያያል። እንደ ሰሪው፣ ዜማ ሰሪው አንዳንዱ ከልሶ ከላልሶ ብሎም ያመጣና መልካም ያስመስለዋል። ውሎ አድሮ ግን ያ ምንጩ ደግሞ ሲታወቅ ደስ አይለውም። የድካም ዋጋ ላይ ትንሽ ጥቁር ነገር ያመጣል። ፈጠራ ግን ትልቅ ነገር ነው። ሁልጊዜ ትልቅ መኖር ያለበት ኪነ ጥበብ መኖሩ በፈጠራ ውስጥ ነው። የነበረውን እየተካ ወይም በነበረው ላይ እየተጨመረ አዳዲስ ሀብት ነው። ይሄ የማይጨበጥ ሀብት፣ የማይዳሰስ ሀብት ነው። ያን ሀብት እያዳበረ እየጨመረ ነው መሄድ ያለበት። ይሄ የሚሆነው ፈጠራ ሲዳብር፣ ፈጠራው ሲኖር ነው። እዛ ጋር በቀለ ምናምን የሚባል ሰው የሰራውን ገልብጠህ እዚህ ጋር ካመጣ ምንም እዛው እርምጃ የለውም። እዛው በዛ ነው እና ማህበራዊ ጥቅሙም ባዶ ነው የሚሆነው። ማህበረሰቡም ደግሞ እንደ ሌላው ነገር እኮ እንደዚህ gift ለሰው የምሰጠው፣ አንዳንዱ ብር ስትሰጠው፣ የብር ጌጥ ስትሰጠው በመጠኑ ይደሰታል። የወርቅ ጌጥ ስትሰጠው ይበልጥ ይደሰታል። እንደ ሙዚቃ እንደሱ አይደለም። ሚዛኑ ያለው ማህበረሰቡ ጋር ነው። አንተ ለክተህ ይሄ እንዲህ ነው፣ ይሄ ወርቅ ነው፣ ይሄ ብር ነው ብለህ አትሰጠውም። ራሱ ነው ለክቶ ይሄ ወርቅ ነው፣ ይሄ ብር ነው የሚልህ። እና ግን በኪነ ጥበብ ሙያ ውስጥ ስምህን ሰጥተህ ታሪኩን ወርሰህ ተካፍለህ እኔ እዚህ ሙያ ውስጥ አለሁ ብለህ ያለ ዋጋ መቅረት በጣም አሳፋሪ ነው፣ አሳዛኝ ነው። ከሰራህና ስምህ ማህበረሰቡ ጆሮ ድረስ ከደረሰ፣ እይታ ድረስ ከደረሰ ግን የምትሰራው ስራ ውጤት ያለው መሆን አለበት። በኪነ ጥበብ በዚህ በባህል እርምጃ ውስጥ አንድ ውጤት የሚያመጣ፣ አንድ አሻራ የሚጥል መሆን አለበት እንጂ ሳንቲም ለመቀበል ብቻ ያደረግከው ነገር ከሆነ ሲያሳፍር ነው የሚኖረው። ሁልጊዜም አጥንት ሞተህም አጥንት አያርፍም። ለምን እነዛ ነገሮች መቼም አሉ፣ መቼም አሉ። ዛሬ በህይወት የሌሉ ሰዎችን ስንት ስራ ነው የምናደንቀው፣ ስንት ስራ ነው የምናዳምጠው፣ የምንመሰጥባቸው። ከራሳችን ማሳ ብለን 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 ምርት አጥተን እኮ ዛሬ ካለፈው መጋዘን እያወጣን፣ ካለፈው ጎተራ እያወጣን ነው የምንጠቀመው። እና ይሄ ማለት ምንድን ነው? እነዛ እየተመሰገኑ ነው ማለት ነው። እነዛ አጥንታቸው እየለመለመ ነው ማለት ነው። ስለዚህ አንተም ነገ ድርሻ አለ፣ እዛ ቦታ ትደርሳለህ። እና ያን ጊዜ በዚህ ጊዜ እኮ ይሰራ የነበረ አሰልቺ ስራ ቢባል አጥንት አይገኝም። ይሄ ነው ማስተዋል የሚገባው፣ ይሄ ነው ማየት የሚገባው እንጂ ሳንቲሙማ እንደነገርኩ ነው።
ሙሉ ቀን እንደከፈለው እና ኤሌክትራል ኤፍሬም እንደከፈለው ማለት ነው። ሳንቲሙ ምንም ያ 200 እኮ 200 ሚሊዮን ቢሆን ትርጉም የለውም። ግን ትልቁ ነገር በስብዕና ውስጥ የሚመጣው ውጤት ነው። አንተ አልፈህበት የተውከው አሻራ ነው። ይሄን ዘመን ከዚህ እስከዚህ ያለውን ዘመን ድርሻህ ነው፣ ኃላፊነት ነው። አበበ መለሰ እኔ አለሁ፣ አሁንም እሰራለሁ። አበበ መለሰ በእውነት አደጋ ደርሶበታል። ግን እሱ ኪነ ጥበቡ በሰባዎች ውስጥ ያበረከተው አስተዋጽኦ በእውነት ሁልጊዜም ቢሆን የማይፈርስ ሐውልት ነው የሚሆነው። ማንም ምንም ባያደርግለት ባስቀምጠው የራሱ የህሊናው አሻራ የህሊናው ውጤት እውነት በጣም ሁልጊዜም ቢሆን እና ተሳስሯል። እሱ ከነበሩት መልካም ሰርተው ካለፉት ጋር ተሳስሯል። ከዚህ በኋላ ሰንሰለቱ የቱ ድረስ ሄዷል? እሱን አብረን የምናየው ነው፣ እያየነውም ነው፣ ልናየውም እንችላለን። ነገር ምን ያህል ዘፋኝ የሆነ ሰው ነው በአሁኑ ሰዓት ለማህበረሰቡ በሚዲያ እየቀረበ ያለው? ምን ያህል ደራሲ የሆነ ሰው ነው እየሰራ ያለው? እሱ የማንንም ዳኝነት የሚጠየቅበት አይደለም፣ የህሊና ነው። እና ሁሉም ለራሱ መግባትም መውጣትም መኖርም ያለበት ከተወቃሽነት ማንም መዳን አለበት። ሳንቲም ሳንቲም ነው። እሱን ነው ማስተዋል፣ ኃላፊነቱ መውሰድ ከዛ ነው።
የሙዚቃ ግጥሞችህን የምትጽፋቸው በምን አይነት ስሜት ውስጥ ሆነህ ነው ወይም በምን አይነት ሁኔታ ውስጥ ነው የምትደርሳቸው?
እንግዲህ ግጥሞቹን ስጽፍ ዋናው የመጀመሪያው ፍላጎቴ ጸጥታ ነው። ጸጥታ በጣም ነው የሚያስፈልገኝ። ሌሊት ነው የምሰራው ማለት ነው። በቃ ጸጥታ ማታ እንዲሁ አንድ ልጄ ያለች እሷ ያው ታውቃለች ባህሪዬን። እንግዲህ ራትን በልተን ቡናም አጠጥታኝ እሷ መጽሐፍ ትወዳለች በጣም። እሷ መጽሐፏን ይዛ ቁጭ ትላለች። በቃ እኔ የመጀመሪያ እንትን ቁጥጥር አለ፣ ይሄ ዝንብ የሚባል ነገር በመምቻ እሷ ጥርት ታደርግልኛለች እዛ የምጽፍበትን ክፍል። ብዙ ደስ የሚሉ ሀሳቦች ውስጥ ገብተህ ይረብሸዋል፣ ይወጣ ትወጣለህ እሷን ስታባርር እና ይሄ ነው ጥቃቅን ነገር እንትን ሊረብሽ ይችላል ማለት ነው። እንኳን ድምፅ ነው ያህል ነገር እና እኔ ምንድን ነው ስጽፍ እንግዲህ ወደ ማህበረሰቡ ጋር እንዲሄድልህ የምትፈልገው መልእክትህ። ስለዚህ የሚዘፈንበትን ዜማ ማግኘት አለብኝ። ሲጀመር ግጥም እኔ በደረቁ ጽፌ አልሰጥም። በደረቁ ጽፌ የምሰጠው ለማምንበት ዜማ ደራሲ ነው እሱ። እና እነ ስንቱን አስታወስኩት፣ ልዑል አስወደደኝ፣ አንድ ቀን፣ እነዚህ ሁሉ ያለ ከግጥም በፊት ለአበበ ብርሃኔ ጽፌ የሰጠኋቸው ናቸው። እሱ ዜማ ሰርቶባቸዋል። በተረፈ ግን ዜማ እየሰማሁ ለዛ ዜማ እዛ ውስጥ አይ ዘፋኙንም አግዛለሁ። ቃላት በቃላት ልዩነት መልእክቶች ይታፈናሉ። ድምጾች አሉ። ቃላት ፊደሎች ውስጥ ድምጾች አሉ። ብ ት ስ እንትላቸው ድምጾች ላ ባ ሳ ይሄኛው ከፋች ነው። እነዛ ደግሞ የሚያፍኑ ናቸው። በተለይ ወፍራም ድምፅ ላለው ዘፋኝ ይህን ካልተጠነቀቅ መልእክትህ አይተላለፍም፣ አይደርስልህም። እና ያም ቴክኒክ ነው። ያም የቴክኒክ ስራ አለ እዛ ውስጥ። እና ዜማ ውስጥ ደግሞ ሀሳብን የመግለጽ ውበት አለው። እዛ ዜማ ውስጥ የተለያዩ ዜማዎች አሉ። እንደየዜማው ነው ባህሪው፣ አገላለጽ የቱ ጋር ነው የግጥም የሀሳብ አገላለጽ ጉልበት የሚያስፈልገው እዚህ ዜማ ጋር የቱ ጋር ነው፣ የቱ ጋር ነው ቦግ ሊያደርግ የሚገባው የሚለውን ስሜት እዛ ውስጥ አብሮ ዜማ ያጫውታል። ዜማው ጓደኛ ነው። ያን ስራ እስከምትጨርስ ድረስ ሀሳብን ከውስጥ የሚያወጣልህ ዜማው ነው። ዜማ የራሱ ባህሪ አለው፣ ባህሪ አለው። አሁን ዜማውን ሳትከፍት ቁጭ ብለህ ትቆይና ለመስራት ምናልባት ዝግጁ አይደለ ይሆናል። ግን ዜማውን ልስማ እንኳ ብለህ ስትከፍተው እዚህ ጋር ያስጀምራል፣ ያስጀምራል። በቃ ይናገራል፣ ዜማው ይነግርሃል የሆነ ነገር። የኔ ልምድ እንደዚህ ነው። አንድ ነገር ያወራኛል እዛ ውስጥ የሌለ ነገር። ከዛ በኋላ ጥድፊያ ነው በቃ ያ ስሜት እንዳይጠፋ ያን ጽፈዋለሁ። የሰጠኝን ቀጥላ በዛው እንያያዛለን እኔና ዜማው። ያኔ ምንም ሌላ ነገር አላውቅም። እዚህ ጋር ምንም ስሜት ያው ጸጥ ያለ ነው እና በቃ ያቀብለኛል። ከዜማው ውስጥ ነው የምቀዳው እኔ ሀሳቦች፣ ግጥሞች፣ even አባባሎች፣ አገላለጾች ጥሩ ነው። ዜማ እየሰሙ መጻፍ ጥሩ ነው። አንደኛ የሙዚቃውን ሕግ ጠብቀህ እንድትሄድ ያደርግሃል። Sound meter የምትለው አለ፣ ርቀት፣ የድምፅ ርቀት፣ እነዛን መጠበቅ አለብህ ለግጥም። እዚህ ጋር ረዘም፣ እዚህ ጋር አጠር ለጠጥ ሲል ዝብርቅርቅ ይላል። ጥሩ አይደለም። ለአድማጩ ተስተካክሎ አይመጣም። አይ ሰው እኮ ይሄ ዘፈን ገዛኝ፣ ይሄ ዘፈን ማድረግ የሚለው ውስጡ የተጠበቁ ስርዓቶች ስላሉ ነው።
የአጻጻፍ ስርዓቶች፣ የአዘፋፈን ስርዓቶች፣ የአገላለጽ ጨዋነት፣ ይህም ሁሉ እኮ እዛ ውስጥ መካተት አለ። ግብአት ነው። ስርዓትን መጠበቅ፣ የሚባልና የማይባልን ነገር መለየት ራሱ የዘፈንን ክብር መጠበቅ ነው። የዘፈንን ደረጃ መጠበቅ ነው። ይሄ ሁሉ ተጠቃሎ ሲሄድ ነው አድማጭ ዝርዝሩን አይነግርህም። የዘፈን ስርዓት ስላለው፣ ስርዓት የጠበቀ ስለሆነ ወይም sound ሜትሩ ስለተጠበቀ ወይም ከፋች ቃላቶች ስለተጠቀ አይልህም። ግን ሲያከብረው ሲቀበለው በብዙ ዘፈኖቻችን የተረዳ ነው፣ ያየነው ነው። እና አካል ዓይንሽን በአንድ ፒያኖ እና በሁለት መሳሪያ ተሰርተው ሰው ውስጥ ያላቸው ተጽዕኖ ምን ያህል እንደሆነ እናውቀዋለን። ምን ምንም ልዘረዝርልህ አልችልም። በእኛ ለህዝብ ለህብረተሰብ ሰጥተን ዋጋ ያገኘንባቸው ስራዎች በጣም ብዙ ናቸው። 90% ማለት ይቻላል በዚህ በ30 ዓመት ውስጥ። እና ያ ግን እኛን አስተምሮናል። ማህበረሰብ ምን አይነት ደረጃ ያለው ስራ እንደሚፈልግ። እዛ ውስጥ ባህሉ አለ። ባህሉ ክብሩ ነው። ባህሉ መገለጫው ነው። በዛ ውስጥ ነው የሚመጣለት ያ ዘፈን። ዘፈኑ ዝም ብሎ መጨፈሪያ ብቻ አይደለም። ዘፈን የብዙ ነገር፣ ልጁን የሚድርበትም ዘፈን ነው። እንጉርጉሮ ሀዘኑን የሚያንጎራጉርበት ሁሉም እኮ ዜማ ነው። ሁሉም ዜማ ነው። እና ደረት የሚመታው በዜማ ነው። ዜማ ክቡር ነው። ከማህበረሰብ በምንም በምንም ነገር በዓሉ የሚከበረው በዘፈን ነው፣ በዜማ ነው። እና ዜማ ውስጥ ደግሞ መልእክቶች አሉ። እነዛ መልእክቶች የህብረተሰብ ቋንቋ ናቸው፣ የህብረተሰብ እሴት ናቸው። እና ዋጋ አለው። አይ ዘፈን ራሱ ተቀባይነት ያጣል እንጂ የማህበረሰብ ባህል ተቀባይነት ያጣል። ባህል አይረክስም መቼም ቢሆን። ማህበረሰብ መቼም ቢሆን አይሳሳትም። ግን በራሱ ዘፈን ትርጉም ሲያጣ፣ ዋጋ ሲያጣ የምታየው ማህበረሰቡን የሚመጥን ሳይሆን ሲቀር ነው። ማህበረሰቡ ተገቢውን ዋጋ የማይሰጠው ሆኖ ሲገኝ አሰልቺ የሆነ፣ ሊሰጠው ከሚገባው ቦታ በታች የሆነ ይሄዳል። እና ያን ማየትና ማሰብ ያስፈልጋል። ማህበረሰብ መቼም በምንም ነገር አምጥተህ ምንም ነገር አድርገህ ከራሱ ውጭ አታወጣውም፣ ከመስመሩ አታወጣውም ማህበረሰቡ። እና ብዙ ነገሮች አሁን ጥቁሮች ሲጨፍሩ ሲያብዱበት የምናየው ነገር እነሱን ሆነን ማለት አይደለም፣ አይደለም እነሱን መሆን መምሰልም አንችልም። ክብራችንስ፣ የእኛስ ማንነታችንስ፣ የእኛነታችን? እኛ ነጮችና ጥቁሮች እኮ በባትሪ የሚፈልጉት ባህል አለ። ከስራችን ምን ስንት ነገር እየተወሰደ በነ ማይክል ጃክሰን በመሳሰል ትላልቅ አርቲስቶች ሲሰራ ሳንታዘብ አንቀርም። ያን ያህል መጥተው ያድኑናል፣ ያስሱናል። እኛ ግን የእነሱን ስንጫወት ሊስቁብን ይችላሉ፣ አትጠራጠር። ጠቋሚም አመልካችም ተመልካችም እንደሌለን ነው። የኢትዮጵያ ቱባ ባህል ያልተነካ ብዙ ነገር ሊወጣበት የሚችል፣ ከኛ አልፎ ለዓለም የሚተርፍ፣ እሱን አባባሌ ነውር ካልሆነ እሱን ንቀንም ይመስለኛል ወደ ሌላ የምናተኩረው። እዛ ያለው ነገር ግን ያስንቃል የበለጠ ወደዛ ማተኮር። ያ ችግር የለበትም። እኛ በጣም ተፈጥሯዊ ነን። ሁሉ ነገራችን፣ ታሪካችን፣ መሰረታችን፣ እውቀታችን ተፈጥሯዊ ነው በጣም። እና ተፈጥሮ ከምንም ነገር በላይ ደግሞ በኪነ ጥበብ ነው የሚገለጸው፣ በባህል ነው የሚገለጸው። እና በዚህ ዘርፍ ውስጥ እዚህ የሙዚቃ አቀራረብ ጉዳይ ላይ ክህሎት ይዘው የሚሰሩ ሰዎች እየቆሙ ማሰብ የሚኖርባቸው ይመስለኛል። ኃላፊነቱ ሰርቶ ሳንቲም ከማግኘት ጉዳይ ጋር ብቻ ተያይዞ የሚቀር አይደለም። እጅግ በጣም ትልቅ ነው። እነዚህ አጋጣሚዎች ለልጆቹም ለወጣቶቹም ፍንጭ መስጠት አለባቸው። አለዛ የግል ታሪካችንን ከሊት ወድጄ ከሊት የምንለው ብቻ ትምህርት የለውም። ይህን ብቻ አውርተን ብንለያይ ጥቅም የለውም። እና አሁን ያለውን ህመም፣ አሁን ያለውን መመርመር አለብን። ዝም ብሎ በጭፍኑ ዘፈን እጭ ለምን ይባል? ምክንያቱ መመርመር አለበት። ምክንያቱ መፈተሽ አለበት። የሚመጥነኝ ስጡኝ ነው የሚለው ማህበረሰቡ። እኔን የሚገልጸኝ ስጡኝ ነው። በማንነቴ ላይ ተመስርታችሁ ስሩ ነው የሚለው። እና አሁን ተመስገን ነው። አሁን ብዙ ወደዚህ ወደ ማንነት ወደ ራስ የመመለሱ እንትን በይፋ እየታየ ነው። ተመስገን ነው። አሁንም ደግሞ ተጠቃሎ መምጣት እና ምሁራኖቻችን በዚህ ላይ ጥናት እያደረጉ ውጤቱን ቢሰጡ፣ በዛ ላይ የተመሰረተ ሁሉ ቢንቀሳቀስ፣ ከማንነት ውጭ የሆነ ምንም የሚያስከብር ነገር የለም።
ሙዚቃን በሙሉ ባንድና በስቱዲዮ በሶፍትዌር መስራት አሉታዊ ወይንም አዎንታዊ ጎን አለው ብለህ ታምናለህ?
ሙዚቃ በሀገራችን ውስጥ በምን አይነት ደረጃ ላይ ይገኛል እድገቱ ስንል ሙዚቃ ኢንዱስትሪ እንኳን አንለውም። በእርግጥ አሁን ሙዚቃ ኢንዱስትሪ ብለን ማውራት አንችልም፣ ግን ያው ስሙ አይቀርም፣ ወደፊትም ወደዛ ውስጥ መግባቱ አይቀርም እና የሙዚቃ ኢንዱስትሪውን ግስጋሴ ስትመለከት የዛ ሁሉ እድገት ውጤት ነው እንግዲህ የመጨረሻ ክስተቱ የሚታየው። እና የህገወጥ ቅጂ በሙዚቃው እንቅስቃሴ ላይ ያሳደረው ትልቅ ተጽዕኖ አለ። ከማህበረሰብ ለውጥ ባሻገር ማለት ነው። ማህበረሰባዊ ለውጥ ሲደረግ እኛው በእኛ እድሜ ውስጥ ሶስት መንግስት ስርዓት ተመልክተናል እና ይሄም impact አለው። እድለኞች ብንሆን ሊያሳድግ የሚችል፣ እድለኞች ባንሆን ደግሞ ለሙዚቃ ቦታ የማይሰጥ ስርዓት ሊፈጠር ይችላል። ትርጉም የማይሰጥ። በቀዳማዊ ኃይለ ሥላሴ ጊዜ የውጭ ዜጎች እየመጡ ኢትዮጵያን ወደው ባህሏን ወደው ብሔራዊ ቲያትር ስንቶቹን ልጠቅስ እችላለሁ እና ትልቅ ስራ የአፍሪካን መዝሙር ሁሉ እስከ መስራት የደረሱ የውጭ ዜጎች በኢትዮጵያ ፍቅር ተይዘው ኢትዮጵያዊ ሆነው ብሔራዊ ቲያትር እዚህኛው ቲያትር ቤት ውስጥ ተቀምጠው ስንት chorus ስንት ሲሰሩ ነበር። እነዛ ያ ስርዓትም የፈጠረው እድል ይሁን ወይ ደግሞ ሌላው ዓለም ላይ ያለው ተጽዕኖ እነሱ ወደዚህ ገፍቷቸው ይሁን እሱ እንግዲህ እሱም እግዚአብሔር ያውቀው። ለማንኛውም ግን የምንመለከተው የነበረው በታሪክ ውስጥ ቢሆን በሙዚቃ ውስጥ ያጎላ ያለ የጊዜ ድርሻ እያደር ደግሞ ሌላ ስርዓተ ማህበር ሲለወጥ ደግሞ ሙዚቃ ምን ውስጥ ገብቶ እንደነበር ሁላችንም ስናየው የነበረ ነው። ኪነት ውስጥም ስንለፈልፍበት የነበረ ነው። እውነቱን ለመናገር ያም ተጽዕኖ ነው። ይገድበዋል፣ ያጥረዋል። ገዢ መደቡን ወይም ፖለቲካውን እንዲረዳ ነው የሚደረገው ማለት ነው። እየቆየም ሲመጣ እንዲህ እያነከሰ እየወደቀም ይላል እና በዛ መቺነት እንግዲህ ምኑን ምን ስትል ገምተህ ምኑን አይተህ እንዲህ አድርገው የሚባል ነገር አለ እና የህገወጥ ቅጂም የተስፋፋው ለሙዚቃው የሚሰጥ ምንም አይነት እንክብካቤ እና የህግ ከለላ አለመኖሩን በማየት ይመስላል። የተወሰኑ ሰዎች እነ አምባሰልም እነ ኤሌክትራም እነ ታንጎ ነበሩ፣ አሳታሚዎች ነበሩ። እነ ኢትዮ ሳምሶን እነ ሶስት ሱፐርሶኒክ ይዘውት ቢያንስ በኃላፊነት ግብር እየገበሩ ያሳትሙ ነበር። በዛ ሰዓት በደርግ ጊዜ ዘፈን የሚባል ነገር እንደ ነውር የሚታይበት ጊዜ ነበር። ያው የጦርነት ነበር፣ ግልጽ ነው። በደርግ ጊዜ ነው እኛም የተነሳ ነው። በዛ ጊዜ ስራውን የሰራ ነው ብዙ እና ያኔ ምንም ትኩረት አይደለም ውግዘት ነበረ የነበረው። በዛን ጊዜ እነዛ አሳታሚዎች ትልቅ ስራ ሰርተዋል፣ ትልቅ ኃላፊነት ተወጥተዋል። እነሱ ቢዝነሳቸውን የሚሰሩት ነገር ግን ሳያውቁት በሰባዎቹ ውስጥ የተመረቱት ስራዎች በሙሉ የተፈጠሩት በእነሱ ኃላፊነት፣ በእነሱ ስራ፣ በእነሱ ካፒታል ነው፣ በእነሱ አቅም ነው የተሰሩት። መንግስት እያወገዘ በሬዲዮ አናስተላልፍም፣ ማስታወቂያ እንኳን ስንት መከራ ነበር። አንዲት 3 ሰከንድ ለማሰማት ዘፈን አይሰማም እየተባለ እና ያ ጊዜ ያለፈ። አሁን ምንድን ነው ያንተ ጥያቄ? ይሄ copyright ኡ የቅጂ መብቱ በጣም በህገወጥ እንትኖች ተጎዳ። እነዛ አሳታሚዎች እስከ ማቆም ደረሱ፣ ተዘረፉ። እያሳተሙ በራቸው ላይ ወንጀለኞቹ ይሸጡባቸው ነበር እያዩ እንዲህ እና ደከመ። ከዛ በኋላ ሙዚቃ ወዴት ነው? ዘፋኝ ማሳተም ጀመረ። አማራጭ አጣ ዘፋኙ። አሳታሚ ሲጠፋ እሱ ደግሞ ከህዝብ ጋር መራራቅ አይፈልግም። አልበም እያወጣ ኮንሰርት መስራት ይፈልግ ማንኛውም ዘፋኝ። ስለዚህ ያለውን ቅርስ እያጠራቀመ ማሳተም ጀመረ። አሁን ሚዛኑ ማን ሆነ? ዘፋኝ ሆነ። እንግዲህ ዘፈኑ ራሱ በቃ አሁን ግልጽ ነው። ሰው ነው፣ ሰዋዊ ባህሪ ያለ ደስ የሚለው ነው። በቃ እስከዛ ደረጃ ወረደ። አንድ ዘፋኝ ደስ የሚለው ነው። እሱ ግን እዛ ውስጥ የኢንዱስትሪው አራማጅ ነው። የአሳታሚውን ድርሻ የያዘ ነው። ፕሮዲውሰር ግን ደስ የሚለው ነው የሚሰራው፣ ደስ የሚለውን ነው የሚዘፍነው። እና አየህ መመዘኛው ስሜት የግል ስሜት የሆነ ሄድና ሙዚቃው ደርዝ እያጣ ሲሄድ አሁን የ commercial ኡ ነው እየጎላ የመጣው፣ ቢዝነሱ የመራው። ስለዚህ ወዴት ወረደ ያ የስድስት ሰው ሙያ?
ከባንድ ወደ
ከባንድ ወደ አንድ ሰው፣ ወደ one man band የሚሉት አንድ ሰው keyboard ሰክቶ እዛ ላይ አርጎ ማውጣት። እሱ ነው እኮ አሁን 2 4 ዓመት 10 ዓመት የሚፈጀው እንጂ ሮሃ ባንድ እኮ እኛ ከ2 ሳምንት እንኳን የጨረስንበት ጊዜ ትዝ አይለኝም። ሁሉም በስርዓት ነው። ሙዚቃን አክብሮ ሙዚቃ ስርዓቱን ጠብቆ እንዲህ ነው የሚሰራው። ዳዊት ይፍሩ በዛ ሰዓት እኮ እነዛን ሁሉ ስራዎች ፈጠራ bowing ኡን፣ intro ን፣ bridge ኡን ሲሰራ እኮ ምንም የተለየ ግነት አልነበረውም እኮ። ከሌ ከሌ ተብሎ እሱ ሮሃ ባንድ ይባላል እንጂ ዳዊት ይፍሩ እኮ አይባልም። ዳዊት ይፍሩ ግን ተአምር ይሰራ ነበር በዛ ሰዓት። እኛ አጠገቡ እያንዳንዱ ስራ ይዘን ስንሄድ ቁጭ ብለን ነው የምናስቀርጸው። እና ጆቫኒም የራሱን ይሰራል፣ ሰላምም የራሳቸውን ይሄን ስጡን አይሉም፣ ከነበረ አምጡ blowing part ኡ እንዳለ ይሄ መግቢያ መሸጋገሪያው የምትለው ሙዚቃ background የምትለው ዳዊት ይፍሩ ፈጠራ፣ እዛ ሳክስፎኒስቶቹ እዚህ ጋር አስቀምጦ ራሱ እየፈጠረ እርስ በርስ እየተራረሙ እየተያዩ ሳክስፎን ሲሳሳት ከዛ ምልክት እየሰጠ እዚህ ጋር እሱ ሲሳሳት bass ኡ ያቆመዋል። በቃ ምንም ቢሆን የተሳሳተ ነገር አይሰሩም። ያውም ቴክኖሎጂ በሌለበት በአንዲት ስህተት እየተደገመ ያለ አግባብ የሆነ ሙዚቃ ሲሰራ እንደዚህ አይተላለፉም። እንደዚህ አድርገው ኃላፊነትና የአደራ አይነት የመወጣት ስሜት ሲሰሩ ነበር። ሮሃ ባንዶች ማጀባቸው ብቻ አይደለም ተደናቂ የሚያደርጋቸው የሙዚቃውን ጥራት ደረጃውን በመጠበቅ ሁሉም ከነፍሱ በመስራት ነበር። እና እኔ ዳዊት ይፍሩ በሙያ ባሳለፍኩት ህይወት ሁሉ የማልረሳው ሰው ነው። እና ስለዚህ የደረጃውን አሁን የሚያሳይ እኮ በባንድ ተሰራ ምርጫ አይደለም። አሁን ኦርኬስትራ፣ ባንድ፣ ሲምፎኒ እንዴት ብለህ ነው እንደው ለአንድ ሰሞን ዝግጅት መልክ ማሰባሰብ ካልሆነ አሁን ያለው ህይወት ያን ይፈጥረዋል? አላምንም። ከየት መጥቶ እንዴት ነው የሚፈጠረው? ሙዚቀኞች ከያሬድ እየወጡ ምን እየሰሩ ምንም እኮ አይሰሩም። አንዱ keyboard ይዞ ማቀናበሩን ከቻለበት በዛ አይነት ስሜት መሰራቱን የጥሩ እድል ነው ብዬ በፍጹም አላምንም። በፍጹም ስድስት ሰው ነው በአንድ ሰው የተካ ነው። የስድስት ሰው ፈጠራ ነው በአንድ ሰው ውስጥ። አዎ ያ ሰው እኮ bassist ም bass guitarist ም ነው ይላል፣ lead guitarist ም drummer ም ይሆናል፣ blowing ም horn ይሰራል። እንደዚህ ምንድን ነው ሁሉ መተፋፈን መጨናነቅ? ሙዚቃ እንዲህ አልነበረም። ሙዚቃውስ እንዴት ነው የሚያድገው? ሙዚቃ ያሬድ እዛ ከዩኒቨርሲቲ ይወጣሉ በሙዚቃ ተምሮ አይደለም ወጥተው በባንድ ደረጃ በኦርኬስትራ ደረጃ የተደራጁ ተሰባስበው ካልሰሩት ምንድን ነው የሚያሳያቸው ነገር? ከዛ ያን ሁሉ ትምህርት ቀስመው ወጥተው አንድ ክፍል ውስጥ አንድ ስቱዲዮ ውስጥ አንድ ሰው screen እያየ ሲሰራ ነው የሚያዩት። ምን ያህል ያሳትፋል፣ ምን ያህል አሳታፊ ነው? ያጫጫል እንጂ በፍጹም አያሳድግም። Even የሚሰሩትን ሰዎች የህሊና ጤንነት ራሱ የሚፈታተን ነው። ደህንነት አይሰጥም ይሄ። እና ለልጆቻችንም ኤልያስ መልካም ደህንነት ብናስብ ይሄ አካሄዱ ትክክል አይደለም። ራስን abuse ማድረግ ማስጨነቅ ነው። ፍጹም ለሙዚቃው ምንም እድገት አያመጣም። Commercial ነው በቃ። ማንም ሰው ገብቶ እዛ ገንዘብ ከፍሎ ዘፋኝም ያልሆነ ሰው ዘፋኝ ሆኖ እንዲወጣ የማድረግ ጥረት ጉዳይ ካልሆነ በስተቀር ሙዚቃ እድገት ላይ ብለህ እንደ አለመታደል የምታስበው እንጂ በምርጫ የሚታየው ጉዳይ አይደለም።
በአሁኑ ጊዜ አንድ ሙዚቃ ከተሰራ በኋላ ዘፋኙ ብቻ ነው ኢኮኖሚያዊ ተጠቃሚ ሲሆን የምናየው በተለያየ ዝግጅቶች ማለት ነው። እና ገጣሚዎችና ዜማ ደራሲዎች ግን የጥቅሙ ተካፋይ ሲሆኑ አይስተዋልም። ይህን ጉዳይ አንተ እንዴት ነው የምታየው?
ይህን ነገር ካሰብነው በሀገሪቱ ላይ ያለውን ሁሉም ነገር በህግ ነው የሚመራው የሚንቀሳቀሰው። እዚህም ሀገር አዋጅ አለ 96 ላይ የወጣ፣ እዛ ላይ የተደነገጉ አሰራሮች አሉ፣ ዓለም አቀፍ ይዘት ያላቸው መልክ ያላቸው እነዛ ስራ ላይ አልዋሉም። ያ ስራ ላይ ቢውል ሁሉም የድርሻውን ያገኛል። እንደውም አዋጁ ላይ ህጉ ላይ ባለው አይነት ከሆነ የፈጠራው ባለቤት ነው ብዙ ተጠቃሚ የሚሆነው። ጉዳዩ ላይ እኛም እንዲህ ስንወያይ ምናምን ስንል ብዙ እንትኑን ሲያወሩልን አይተናል እንግዲህ በየውይይቱ ላይ። ነገር ግን አሁን ያለው አማራጭ የሌለው እንደውም ዘፋኞቹ ስራቸውን ወደ ጥራት እንዲወስዱት ነው ምኞታችን እንጂ በሚያገኙት ነገር አይደለም። የሚያገኙት ተገቢ ነው። ሲጎዱም የዛን ያህል ነው የሚጎዱት፣ ሲያጡ፣ ስራው ሲበላሽባቸው። ከተጠቀሙም ደግሞ እነሱ ናቸው አሁን የአሳታሚዎችን ኃላፊነት የወሰዱት። ተገቢም ባይሆን ነው የምልህ፣ አማራጭ አጥተውም ቢሆን እንዲህም ሆኖ እነሱ ተጠቅመውም ጥራቱን በጠበቁት ነው ብለን የምትመኘው። ትልቅ ዘፋኝ ሆኖ ብዙ ጊዜ በተደጋጋሚ ውጤታማ ስራ ሲሰራ ኖሮ በኋላ ላይ በራሱ ምርጫ ስህተት ወይ በሌሎች ተጽዕኖ የተሳሳተ መንገድ በመምራት ምናምን ሲወርድብህ ስታየው ህልውናው ነው የሚታይህ ራሱ የሙዚቃው ከማህበረሰቡ ያለው ድልድይ ሊፈርስ ነው እንዴ እስከ ማለት ያደርሳል። በህይወት የለም እንጂ ጥላሁን ገሰሰ አሁን በጣም ተጠብቆ አልበም አውጥቶ አልበሙ ባይደመጥ እኔ እፈራለሁ፣ እሰጋለሁ። ከዛ ስጋት ያውጡን ብዬ ነው እኔ ከኔም ጋር የሚሰራም ከኔ ጋር የማይሰራም ሁሉም ለእኔ አንድ ነው። ሁሉም የህይወቴ አካል ነው፣ የሙያ ባልደረባ ነው። ሁሉም ውጤት ሲያመጣ ነው እኔ ደስ የምሰኘው።
ትላልቆቹ ትርጉም አጥተው ወደፊት በሙያ ውስጥ በአስተማማኝ ደረጃ ሊራመዱ ይችላሉ የማትላቸው ሰዎች በጊዜያዊ ውጤት ነገሩ ሲብለጨለጩበት ካየህ እኮ አደጋ ነው፣ አደጋ ነው። የነዛን አቅም performance ኣቸውን ታውቀዋለህ እና የት ድረስ ነው የሚራመዱት? ለጊዜው በሆነ ነገር ብልጭልጭ የሚል ነገር ይሄ በጣም ስጋት። ስለዚህ ሙያዊ የህግ ከለላ ያስፈልጓቸው። ማንም አይስራ አይደለም፣ ማንም አውቃለሁ እችላለሁ የሚል ሁሉ ይጫወታል። ማን ምን ያግደዋል? ማህበረሰቡ ጋር ነው እንዳልኩ ሚዛኑ ጥሩ የሆነ ካለ ተጨማሪ ሆኖ እነ ብዙአየሁ አሁን ቅርብ ጊዜ ነው የመጡት፣ ግን ተጨማሪ ነው የሆኑት እንጂ አላጎደሉም። ወይም ራቅ ብለው ኪነ ጥበቡን መንገዱን እንዲስት አላረጉት፣ አላጭበረበሩትም። እና አንዳንድ ጊዜ ከባድ መብራት እየበራ ብትመጣ መንገዱ እንደሚጠፋ አይነት ሁሉ የሚሆንባቸው አሉ። አንዳንዶቹ ግራ ይገባቸዋል። ስርዓቱን ጠብቀው ሲሰሩ ከማህበረሰቡ ጋር ጥሩ ጥሩ የስሜት ቅብብሎች ሲያደርጉ ሲመሰገኑ የኖሩ የመጡ ሰዎች ቆም ብሎ ካጠገባቸው መጨረሻው እንደማያምር የሚያውቁት ነገር እንዲሁ ምን አለ ያ ቆይ መሰረታዊ ነገሩ ምንድን ነው? ለኪነ ጥበቡ እድገት ወይም ማህበረሰቡ ስሜት የሚያበረክተው አስተዋጽኦ ምንድን ነው ብትል በቃል አጠቃቀማቸው በድርሰት አገላለጻቸው አስደሳች አይደሉም፣ አኩሪ አይደሉም። ዜማዎቻቸው ብዙዎቹ የተከላለሱ ናቸው። አንዱ ያለው ነገር ነው መልሶ ቃሉ ተቀይሮ የሚመጣው እና ይህን ወደኋላ ሳልል መናገር እፈልጋለሁ። ምንም እንትን የሚል ነገር የለም። ለምን ተጽዕኖ እየታየ ነው፣ ተጽዕኖ እየታየ ነው። እና ስለዚህ አየህ አሁን ባለቤት ማጣት ስሜት ይታየኛል በሙያው ላይ እና ገንዘብ ብቻ ሆነ፣ ገንዘብ ብሎ በቃ 40 ሺህ 30 ሺህ ያለው ሰው የፈለገውን ያደርጋል። የቱ ጋር ነው የሙያው መንገድ ያለው? እነዚህ ትላልቆቹ ስርዓት ጠብቀው የሚሄዱትስ ለምን ውጤታቸው እኮ ይበላሻል። ነገ ዘልቆ ለሙያው ትልቅ አስተዋጽኦ ማድረግ የማይችል ሰው በጊዜያዊ ውጤት ያበላሽባቸዋል አካሄዳቸውን። ሲምታቱ ታያቸዋል። ከእነሱ ጋር የማይሄድ ነገር ለመዝፈን ሲገደዱ ታያቸዋል። ጊዜውን በማየት ብቻ ሲጨነቁ እና የኪነ ጥበብ ሰው ደግሞ ስስ ነው፣ sensitive እና አውቃለሁ ማህበረሰቡ ባለፈውም አይቻልም ነው ማዲንጎ እንዴት እንደተቀበላቸው እና በእውነት ዘላቂው ያስታውቃል። ዘላቂው ለምን ይዞ የመጣው ነገር ነው ዘላቂነቱን የሚያረጋግጥለት ይዞ የተነሳው ነገር ነው። አንድ ሳምንት፣ 2 ሳምንት፣ አንድ ወር አስጩሆ ደግሞ የሚተች ከሆነ ዋጋ የለውም። እንዲህ ይባላል እስከ መባል የሚደረስበት አዘፋፈንና አቀራረብ ከሆነ ዋጋ የለውም። ስለዚህ የዘፋኞቹ ማግኘት በዚህ አንጻር ስትመለከተው ምንም አይደለም። አተኩረህ ምንም ደራሲው ደረሰ፣ አበረከተ፣ እነሱ ዘፈኑ፣ ኮንሰርት ሰሩ፣ ዓለምን ዞሩ፣ እሱን አይመለከትም። ይሄ በዚህ የሚቆረቆር ካለ ያ ህግ የተባለው እነሱ እንዲጠቀሙ የፈጠራ ባለሙያ እንዲጠቀም ህጉን ስራ ላይ መዋል ነው። ከህግ ውጭ እነሱ ያገኙትን ይጠቀማሉ እንጂ እነሱ የህግ አስፈጻሚ ሆነው እንዲህ የሚል አዋጅ አለና እኛ አዋጁ እስኪያዘን ድረስ መጠቀም የለ እናቁም ሊሉ አይገባምም፣ አይችሉም። እና ዘፋኞቹ አገኙም አይባሉም። በእውነት የምልህ እንደ አስተዋጽኦአቸው በኪነ ጥበብ ውስጥ መልካም የሚሰሩትን ነው ማተኮር የምፈልገው እና እንደማድረጋቸው ከሚሊዮን ባልበለጠ ገንዘብ ውስጥ የሚጠራ ነው። ኮንሰርት ሰርቶ እዛ ሄዶ ምን ብሎ ውጭ ሄዶ ወጥቶ ክብሩ ይበልጣል። የሚሰጠው ክብር ሰው ፊት መቆሙ ነው ከባድ፣ እሱ ሁሉ ይበልጣል። እና ይሄ የእኛንም ስሜት ነክቶ የማያውቅም አይነካም። እነሱ ደግሞ ሲበለጽጉልን ደስ ይለናል። ቢያቆሙ እንኳን ገንዘብ ሀብት ካላቸው አቅም ካላቸው ወደፊት ሌሎች የሚጠቀሙበትን ኢንስቲትዩት የመክፈት እንደዚህ እንደዚህ ነገር ተስፋ ልጥልባቸው ትችላለህ። ለምን በወጡ ቁጥር እውቀትም ገንዘብም ነው ይዘው የሚመጡት። ገንዘብ ብቻ አይደለም። ውጭ በወጡ ቁጥር ብዙ ነገር ይመለከታሉ እና በምን አይነት መንገድ ተተኪዎች ታዳጊዎች መተካት መፍጠር እንደሚችሉ ሊማሩ ይችላሉ። አቅሙ ካለ ደግሞ አያደርጉትም ማለት አይቻልም። ያንን እና የሚገባቸው ነው፣ የሚበዛባቸውም አይደለም። ለሌሎቹ ግን ላላገኙት ግን ማሰብ ከሆነ የሚፈለገው የፈጠራ ባለሙያዎች ሕጉ ላይ አዋጁ ላይ መብታቸው ተከብሯል፣ በጽሁፍ ቀርተዋል፣ እዛው ተቀምጧል። የ copyright association ለማቋቋም እንኳን ወገቤን የሚባልበት ምንም አካሄዱ ተስፋ አይሰጥም። እነዚህ አሁን እንደ እናንተ አይነቶች እንኳን እንደ ድሬ ቲዩብ እንደዚህ ያለ በ website እንደዚህ ስራ መስራት የሚፈልጉ ሊግባቡ አልቻሉም። ቴሌ ተነስቶ ኪነ ጥበቡን ባለሙያዎች ሳያናግር ወይም አዋጁ ለሱ ምንም መብት ሳይሰጠው 85% እኔ ኔትወርክ ስለሚሸጥ አየህ ምን ያህል ኪነ ጥበቡ ተመልካች እንደሌለው እና 85% እኔ ወስዳለሁ፣ ሌሎች ደግሞ 15% ወሰዱ። ከያኒው ኪነ ጥበብ ከፈለገ 10%፣ 9%። መጀመሪያ ሲጀምር ባለመብቱ ምን ተጠይቆ አይደለም የሁሉም የሆነው፣ ተወስኖ ሊነገረው ይሞከራል። ትንሽ ይከብዳል እና ይሄ ግን ስርዓቱን በጠበቀ ይሄ ገበያ ደንቡን ሕጉን ባከበረ መንገድ ቢሆን ለባለሙያም ዲዛይን ጥሩ መንገድ ነው የነበረው እና አጠቃላይ ብቻ የህግ ከለላ የማጣቱ ጉዳይ አለ። መቼ ትኩረት አግኝቶ እንዲህ እንደሰለጠነው ዓለም ኪነ ጥበብን ቦታ ሰጥቶ ትኩረት ሰጥቶት ቢሰራ ይሄ ሀገርህም እኮ ከኋላ ቀርነት ካለመሰልጠን ወደፊት ካለመግፋትም ጋር የሚያያዝ ነው። ለምን አዋጁ ተደነገገ? የፈጠራ ባለሙያ በህይወት ካለፈ ከዚህ ዓመት በኋላ የህዝብ ነው ተባለ። በቃ ውርስ መሆኑን በህይወት እያለ አረጋግጣል። ለህዝብ ነው የምትሰራው ማለት ነው። የሀብትነቱ ቅርስነቱ የህዝብ ነው። ስለዚህ የህዝብን ስራ እንደ መስራት ነው። ለህዝብ ስራ የቆመው የተዋቀረው አካል የት ነው? ማን ነው? ምንድን ነው? አታውቅም። እና ስለዚህ ይሄ ምንድን ነው ያው ካልተነጋገርን ካልተጠቋቆምክ ባህል ሚኒስቴር መቼ መጥቶ ስለ ኪነ ጥበብ እድገት ሊቆረቆር ይችላል? መቼ ነው? እኔ አላውቅም። እና አላውቅም። ያው ፖለቲካ ይበዛባቸዋል ይገባኛል። ግን እኛ ደግሞ ያው ስሜትን መግለጽ አለብን። መስራት እኮ ትልቅ ነገር ነው። ሰርቶ ለማህበረሰብ ማበርከት ትልቅ ነገር ነው። ይሄን መወጣት ከቻልክ ስለ መብትህ ስሜትን መግለጽ አለብህ። ስለዚህ የከለላ ጉዳይ በጣም ወሳኝ ነው። እሱ ከሌለ እድገትን እንዲህ ነው ቀሽም ነው የምንሆነው። አሁን ዘፋኝ ያገኛል ኮንሰርት በጣም የወረደ ነው። በሙዚቃ ህልውና ውስጥ በጣም የወረደ ነው። ይህን ማሰብ ይህን አለማ ማሰብ ያለብን የህግ ከለላው ጉዳይ ሌሎች ያላገኙት የሚያገኙበት ዘፋኙ ከዚህ የተሻለ የሚያገኝበት ይሄ ሆኖ ከዚህ በኋላ እያንዳንዱ በሚያገኘው ጥቅም እንዴት ነው ህዝቡን ወገኑን ሊረዳ የሚችለው? ኪነ ጥበብ ሰው እኮ በጣም ሀገራዊ ነው። በጣም ሀገር ፍቅር ያለው እኮ ነው። ለወገኑ ተቆርቋሪ እኮ ነው። አየህ ስትራብ በረሃብ ሰዓት እኮ ሁሉም ይራባል እኮ፣ እየበላም ይራባል እኮ የኪነ ጥበብ ሰው አይተነዋል አለም። በፊትም ከነ ጥላሁን ገሰሰም ጀምሮ ያለቅሳል። አሁን በጦርነት ጊዜ ጦረኛ ነው እኮ ኪነ ጥበብ። ስለዚህ ለማህበረሰቡ እኮ ከኪነ ጥበቡ ባለሙያ ውጪ ቀዳሚ ስሜት አለው ብዬ የምገምተው ማምነው የለኝም እኔ። ስለዚህ ይሄ አካል ይሄ ኃይል እየፈጠረም እየሰራም ኢኮኖሚያዊ ጥቅሙ ቢጠበቅ ሌላም ያልተጠበቁ የተጎዱ ወገኖቹን ሁሉ የመደገፍ ሚና የሚጫወት ነው ብዬ ነው ማምነው እኔ። ሁሉም አቅም አጥቶ ነው ወገኑን የሚመለከተው። ሲጽፍ እኮ አውቆ ነው የሚጽፈው፣ ገብቶት ነው የሚጽፈው። ገብቶት ከጻፈ ደግሞ አቅም ቢኖረው ገብቶት ያደርጋል ማለት ነው። እና ይሄ ማህበረሰብ በመረዳዳት ውስጥ ማደግ የሚገባው ነው። መረዳዳቱ ደግሞ ሁሌ ከነጭ እጅ መቀበል ሳይሆን የራሳችን የውስጥ ችግር አስተካክለን እርስ በርስ በፍቅር በፍቅር የምናደርገው ከምንም በላይ ነው። ክብራችንን ጠብቆ የተረጂነት ስም ሳይሰጠን የተረጂነት ስነ ልቦና ሳይጭንብን ነው። ስለዚህ ይሄ ኢንዱስትሪ ኢንዱስትሪ ነው ከተባለ ኢኮኖሚው በጣም ከባድ ነው የሚሆነው። ስርዓቱን ጠብቆ ከተሰራበት ለሀገር ገቢ እንኳን ከፍተኛ ጥቅም የሚያመጣ ነው። አሁን ስለ አንድ ዘፋኝ ገንዘብ ማግኘት እስካወራን ያለንበት የወረደ ወለል ላይ መሆናችን ያሳየናል። እውነቱን ለመናገር ግን ከዚህ ተነስተን ሌላውን ነገር መመልከት ብንችል እጃችን ላይ ያለው ሀብት ትልቅ ነው። በጣም
በጣም ደስ የሚል ነው በእውነቱ። አንተ ላለፉት 3 አስርት ዓመታት ያህል ከብዙ ዘፋኞች ጋር ድምፃውያን ጋር ሰርተሃል። ከአዲሱ ትውልድ ጋር እንዴት ነው? ከወጣቶቹ ጋር አሁን ተቀራርቦ የመስራቱ ስሜቱ አለ? ይቀርቡሃል? እነሱስ? አንተስ እንዴት ነህ? በር ክፍት ነው? ቢመጡ የምታስተናግድበት ሁኔታ አለ? ምንድን ነው እዚህ ላይ ያለ አስተያየት?
አዎ፣ እኔ ልጆቹ በጣም ደስ የሚሉ ወጣቶቹ የኔን ጊዜ ያስታውሱኛል። እነ ኤፍሬምም የእነ ኤፍሬም ጊዜ ኤፍሬምም ቴዎድሮስ ታደሰም ልጆች ልጆች ሆነው ነው የምናውቃቸው እና መልማል እና ልጆች ሳይ እኔ ሁልጊዜ ወደ ኪነ ጥበብ የገባሁበትን የእድሜ ጊዜ የእድሜ ትውስታ ነው የሚያመጡብኝ እና fresh ነገር ነው ከልጆች ጋር ስሰራ ወጣቶች ጋር እና ዲበኩሉ ጋር አሁን አይራቅን ስጽፍለት ልጅ ነው እሱ አሁንም ልጅ ነው እና ስሜታቸው ደስ ይልሃል። የሚፈልጉት ነገር በጣም ትልቅ ነው። እንደ እድሜያቸው አይደሉም፣ ጎበዞች ናቸው ብዙዎቹ። እና አሁንም እዛ ጃኖ ያሉ ልጆች አሁን ሴታዎች ሀሌሉያ ኃይሉ አመርጋ አሁን እኔ ጋር መጥተው ብዙ በሚፈልጉት መንገድ አስተናግጃቸዋለሁ። እና ሌሎችም ልጆች አሉ። ማቲያስ የሚባል ልጅ አለ። ጆሲ show ላይ ቀርቦ የነበረ ልጅ acoustic እነ ማስተዋል እንደዚህ እና የሚመጡ ልጆች ከአዋቂዎቹ በተለየ ነው የምቀበላቸው ማስተናግዳቸው። አሁን ይሄ ገንዘብ እነሱ ጋር ይነግሩኛል እዚህ ሲመጡና የሚነግሩኝ ደግሞ እየገረማቸው ነው ተብለው ወደኋላ ሲሉበት የነበረው ጉዳይ እና መጥተው ካወራን በኋላ የሚያዩት ነገር አይገናኝም እና ቀርተን ፈርተን ቢሆን ቀርተን ነበር እያሉ ነው ብዙዎቹ እንትን የሚያደርጉት። እና መልካም ነው ሰው ለምን እነሱ አዲስ ናቸው፣ ተቀባዮች ናቸው እና ጥሩ ናቸው። ውስጣቸው በጣም ቅኖች ናቸው። የአሁኑ ጊዜ ልጆች በጣም bright ናቸው፣ በጣም ቀና ናቸው። ለሚሰሩት ስራ ይተባበራሉ። ይሄን አድርግ፣ ይሄን አጥና፣ ይሄን ሀሳብ፣ ይሄን ዜማ እንኳን ቀይር ስትላቸው እንኳን የተሻለ ስሜት ነው የሚሰማቸው። ደስ የሚል ስሜት ልጠቅማቸው እንደሆነ እንጂ በዛ እንደማታንከራትታቸው ይገባቸዋል። እና አልፎ ተርፎ እንደውም አንዳንድ ጊዜ ለአንተ ያስቡልሃል፣ አስቸገርን ምናምን ይለዋል። እና ጥሩ ናቸው፣ በጣም አስተዋዮች፣ ሚዛን ያላቸው የዚህ ዘመን ተስፋ አለው። ይሄ ትውልድ በእውነት በጣም አስተማማኝ ነው ማለት እችላለሁ። በጣም ብዙዎቹ ጥሩ ናቸው። ደግሞ ጥሩ ነገር የሚሰሩት ሁልጊዜ ጥሩ ነገር ላይ ነው መውደቅ የሚፈልጉት። ስመለከታቸው ሲጥሩ ከአቅማቸው በላይ የሆነ ነገር ሲደፍሩ ሲሞክሩ ታያቸዋል። እና ያን ስለምትረዳ ታግዛቸዋል እንጂ ተራራ ሆና አትጠብቃቸውም። ማገዙ ነገሩን ሜዳ ማድረጉ እንዲመቻቸው ማድረግ ይሄንን እኔ በእኔ በኩል ለህሊና የማደርገው ነው። ያቺ ለዛ ትውስታ የምከፍላት ዋጋ ናት። ለዛ ለራሴ ትዝታ እኔ ሙሉ ቀን ጋር ስሄድ እንዴት ነበርኩ፣ ሙሉ ቀን በዛ ሰፊት ቢነሳ ምናምን ከዚህ ከኔ በፊት ብዙ ሰዎች አሰልችተውት ቢሆን ገባህ ያ ስሜት። እነሱ ደግሞ ለመጀመሪያ ጊዜ ሲመጡ ያ ከመታወቅ በፊት የነበረ ስሜት ነው ይዘው የሚመጡት እና እኔ ጋር አላሳፍራቸውም።
ይልምዬ ብዙ ተመክሮን ተነጋግረናል፣ አውግተናል። እንዲያው በመጨረሻ ለድሬ ቲዩብ ተመልካቾችም ለአድናቂዎችም ለመላው ሕዝብም የምታስተላልፈው መልእክት ካለ እንዲያው ጠቅላላ አድርገን በዚህ ብንቋጭ።
እንግዲህ ማህበረሰባችንን ስመለከተው ያው እኛ በዓል ነው ብለን ነው የቀረብነው። ነገር ግን አስቀድሜ እኔ ለሙስሊሙ ወገናችን በፍቅራችንና በአንድነታችን ስም ሰላምታዬን አቀርባለሁ። አሁን ኢድም አይደል ሌላም የሙስሊም በዓል አይደለም። ስለዚህ ነገር ግን እነሱን አንስቼ ነው ወደ እኛ በዓል ስሜት መምጣት የምፈልገውና ሙስሊሙን ማህበረሰብ ፍቅራችንን አንድነታችንን መሰረት አድርገን እንተሳሰባለን ብዬ አምናለሁ። ከዛ በተረፈ በድሬ ቲዩብ ተከታታዮች እንግዲህ ለክርስትናው እምነት ተከታዮች መልካም የትንሣኤ በዓል እንዲሆንላቸው ነው የምመኘው። ሁሉም ቤት ደስታ እንዲሆን፣ ሁሉም ቤት ፍቅር፣ ሁሉም ቤት ረሃ እንዲሆን ነው የምመኘው።
እንግዲህ የፋሲካን በዓል ምክንያት በማድረግ የበዓል እንግዳችን ስለሆንክ፣ ተመክሮን ስላካፈልከን፣ ስለ ሙዚቃ ብዙ ነገር ስላወጋን በድሬ ቲዩብ ተመልካቾች ስም በጣም ነው ከልብ የማመሰግነው። ያክብርልኝ።
እኔም እግዚአብሔር ያክብርልኝ። አመሰግናለሁ አባዬ።
ይረገም ልቤ ሌላ ያሰበበት፣ ይረገም ክንዴ ሌላ ያቀፈበት፣ ይረገም ከንፈሬ ሌላ የሳመበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። የአይኔ ነገርማ የአይኔ ነገርማ ገና ብዙ አለበት። እሷ ወዲያ ሆና የልቤ አይደርስልኝ የልቤ አይደርስልኝ። እስኪ ወዲህ ትምጣ ትግባ ትደባብሰኝ ትግባ ትደባብሰኝ።
የክፍያውን ነገር ደግሞ ከመግባት በፊት መጨረስ አለብን።
መፍትሄው በእጆ ነው። አስተማማኝ፣ ተደራሽ፣ ፍሬያማ አገልግሎት። ሁሉ በእጄ ሁሉ በደጄ። በአቅራቢያው በሚገኝ የኤም ብር ወኪል ይመዝገቡ።